ሰላም ሰላም የጽዮን መንገድ ተጓዦች እንደምን ቆያችሁ? ዛሬም ደግሞ ከዚህ በፊት እንደምናደርገው መጽሐፍ ቅዱስን መሰረት አድርገን በሌሊት ስለምናያቸው ህልሞች ፍንጭ የሚሆኑ ሀሳቦችን እናወራለን። ዛሬ ደግሞ በህልም ጫካ ማየት ምንድን ነው የሚለውን እናያለን። በህልም የሚያስፈራ ጫካ ነገር ማየት ውስብስብ የሆነ የሀሳብ ጭንቀት ውስጥ እንዳንገባ እግዚአብሔር እያስጠነቀቀን፣ ከጭንቀት እንድንወጣ፣ ወደ ጭንቀት ውስጥ እንዳንገባ እያስጠነቀቀን ነው። በተለይ በህልማችን ስለ ጫካው የፍርሃት ስሜት እየተሰማን ከሆነና ከጫካ ውጪ ሆነን አይተን ከሆነ የእግዚአብሔር ቃል ልመናችሁን ለእግዚአብሔር አስታውቁ እንጂ በአንዳች አትጨነቁ ይላልና ይህንን ቃል በማስታወስ በጸሎት መትጋትና ሰይጣን ወደ ሀሳባዊ ጭንቀት ውስጥ፣ ወደ ጫካ ውስጥ እንዳያስገባን፣ ስቦ የሆነ ሀሳብ እየረጨ ችግር ውስጥ እንዳይከተን፣ stress ውስጥ፣ ጭንቀት ውስጥ፣ depression ውስጥ እንዳይከተን፣ depression ንም ያመለክታል እና መጣጣር እንዳለብን፣ የሰይጣንን ሀሳብ መቃወም፣ መደሰት እንዳለብን፣ በእግዚአብሔር ተስፋ በማድረግ በእርሱ ደስ ይበላችሁ ተብሎ እንደተጻፈ በእግዚአብሔር ደስተኛ በመሆን ከእንደዚህ አይነት ጭንቀት መውጣት እንደሚያስፈልግ ያስጠነቅቀናል፣ ይነግረናል ማለት ነው። ጫካ ውስጥ እንዲሁ በአጠቃላይ አደገኛ አራዊቶች እና ወንበዴዎች እንደሚኖሩ ሁሉ በጭንቀት ውስጥ እንዲሁም ደግሞ ተስፋ መቁረጥ፣ ጨለምተኝነት፣ ራስን ማጥፋትን የመሳሰሉ በጣም destructive የሆኑ ሀሳቦች አሉ፣ የሰይጣን ሀሳቦች። በጫካ ውስጥ አራዊቶች እንዳሉ የሰይጣን ነገር ሁሉ ያለው በጭንቀት ውስጥ ነውና መጨነቅ አያስፈልግም። ጭንቀትን ሁሉ በእግዚአብሔር ላይ በመጣል የሰይጣንንም ሀሳብ ባለማስተናገድ በህይወት ተስፋ ሳይቆርጡ ወደፊት ጉዞ መቀጠል ያስፈልጋል።